ከላይ እንደምታዩት upload ሚል ፋይል አለ። Upload ስትሉት ወደ PC ያችሁ ይወስዳችኋል፣ ፋይላችሁ ያለበት ማለት ነው። እኔ ለጊዜው desktop ላይ ነው ያለው፣ በ picture ላሳያችሁ። ትመጡና የምትፈልጉትን picture ነክታችሁ open ማለት ነው። ከዛ ስልኬ ላይ እዚህ ጋር ይገባል ማለት ነው። ይሄ ማለት PC ያችን Xender ሳንጭን እንዴት መላክ እንደምንችል ነው የምናየው ዛሬ። እንዴት እንደሆነ አብረን እንከታተል እስኪ። ሰላም፣ እንዴት ናችሁ? ውድ የኤምቲ ሶፍት ቲፕ ተከታዮች፣ ዛሬ ይዤላችሁ የመጣሁት ያለ cable በ Xender እንዴት አድርገን ከስልካችን ወደ PC ያችን፣ ከ PC ያችን ወደ ስልካችን መላክ እንደምንችል ነው። ምንም Xender ላይ የምንጭነው ነገር የለም። እንዴት እንደሆነ ብቻ አሳያችኋለሁ። በመጀመሪያ ግን ለ desktop ም እንዲሆን በኢንተርኔት ላሳያችሁ ወይም ደግሞ በአንድ አይነት ዋይፋይ ላሳያችሁ። በ PC የምትጠቀሙ hotspot ማብራት ትችላላችሁ። አሁን ግን ለ desktop ም እንዲሆን normal የምትጠቀሙትን አንድ አይነት ዋይፋይ ነው። እንደምታዩት እዚህ ጋር የተጠቀምኩት አንድ አይነት ዋይፋይ ነው። ከዛ ስልካችን ጋር እንሄድና connect ካደረገን በኋላ አንድ አይነት ዋይፋይ ወይም desktop normal በ cable የሚሰካውን ከሰካችሁ በኋላ ዋይፋዩን አገናኙት። ከከፈትን በኋላ ሶስት dot ቷን ከላይ እነካለን ስልካችን ላይ፣ እንደምታዩት እዚህ ጋር ይመጣል። ከዛ connect PC የሚላል። ከዛ እዚህ ጋር browser ኣችሁን ትከፍታላችሁ ኢንተርኔት ላይ። ከዛ እዚች ጋር web mode ወደ ላይ slide ስታደርጓት web mode ምትል ትመጣለች። ከላይ እንደምታይ browser Chrome ካላችሁ Chrome ወይም ደግሞ Firefox ካላችሁ Firefox። ከላይ እዚች ጋር ቁጥር አለች 192 ብሎ የሚጀምር፣ እሱን ምንም አይነት character ሳናስቀር እንጽፋለን። 192 የኔ ልጻፍ፣ የራሳችሁ የሚሰጣችሁን ማለት ነው። 168.8.1 ከዛ ይቀጥላል። እናንተ ማቆም የለባችሁም። 0 3 እስከ መጨረሻው ምንም point ቷንም ሳትሳሳቱ መሀል ላይ 3 4 5 5 enter ትሉታላችሁ። እዚህ ያለው እንዳለ ከጨረሳችሁ በኋላ enter ስትሉት ስልካችሁ ላይ ይዞላችሁ መጣ። Connect PC ብሎ ማለት ነው። Accept ስትሉት እዚህ ጋር ምንም አትነኩም፣ ራሱ ነው load የሚያደርገው። እንደምታዩት load አድርጎ ይጀምርልናል ማለት ነው። ይሄ ያገናኘሁት ያለ hotspot ነው። በ hotspot ም መጠቀም ትችላላችሁ በ PC። Desktop ግን አንድ አይነት WiFi፣ the same WiFi ካገናኛችሁት እንደዚህ ይሰራል ማለት ነው። ሞዴሉን ይዞላችሁ ይመጣል። Android ኡን፣ image ስንት እንዳላችሁ፣ ቪዲዮ፣ music የምትፈልጉትን እናንተ መጫን ትችላላችሁ። ወይም ከ PC ወደ ስልኩ፣ ከስልኩም ወደ PC እንደዚህ አድርጋችሁ መጠቀም ትችላላችሁ ማለት ነው። ቪዲዮ ስትሉት እንዳለ ቪዲዮችን ይዞ ይመጣል። እዚህ ጋር image አለ። Image ን ስትነኩ እንዳለ image ኦችን ይሰበስብላችኋል የምትፈልጉትን ማለት ነው። Music ወደ ታች አለ። እዚህ ጋር እንደምታዩት application app ኦች አሉት። App ራሱ ወደ ስልካችን ወይም ወደ ሌላ ስልክ ስልኬ ላይ ያሉትን app ኦች በሙሉ ሰብስበው ያመጣልኛል። በፋይል መላክ ከፈለጋችሁ ታች ፋይል ትገቡና በ folder ማለት ነው የምትፈልጉት ጋር መግባት ትችላላችሁ። የምታውቁት ከሆነ folder ኡን። እኔ ለምሳሌ አንድ picture ልኬ ላሳያችሁ ወደ ስልኬ ማለት ነው። ቀለል ያለ መንገድ እሱ ስለሆነ screenshot ውስጥ ልግባና screenshot የተደረገ አንድ picture ላሳያችሁ። እዚህ ጋር ትመጡና የምትፈልጉትን እዚህ ጋር select ታደርጋላችሁ። ይህን transfer በል ሶስት አይነት ነው ያለው ስልካችሁ ላይ ያለው ማለት ነው። ከዛ ትመጡና PC ያችሁ ላይ እዚች ጋር የምትፈልጉትን select ካደረጋችሁ በኋላ download ምልክት አለች። እሷን download ስታደርጉት PC ያችሁ ላይ download አደረጋት። Screenshot ስለሆነ ቀላል ነው። Open አድርጌ ላሳያችሁ። ምንም ያህል እንትን አይልም። በጣም ፈጣን ነው የሚሆነው። እንደምታዩት ይህን screenshot ወሰድኩት ማለት ነው። የ download ምልክት አለች እዚች ጋር select ታደርጉና እንዳያችሁት የ download ምልክት አለች። እናንተ መላክ ስትፈልጉ ደግሞ አጠገቡ upload ምትላለች፣ ወደ PC ይወስዳችኋል። እንደዚህ upload ስትሉት ከዛ desktop ላይ ካለ desktop ላይ፣ download ላይ ካለ document ኣችሁ ያለበት ትሄዱና ፋይሉን select አድርጋችሁ open ማድረግ ብቻ ነው። ስታደርጉት ስልኬ ላይ እንደምታዩት እየገባ ነው። ገብቶ ጨረሰ ማለት ነው። Image ኡን ወሰድኩት። እንደዚህ አድርጋችሁ መጠቀም ትችላላችሁ። ለ PC ደግሞ ያለ ኢንተርኔት hotspot ብቻ የስልካችሁን አብርታችሁ connect ማድረግ ትችላላችሁ። ያው ዋይፋይ ስላለ፣ ለ desktop WiFi ስለሌለው ነው።
ለስልካችን ደግሞ አንድ ሙዚቃ ልኬ ላሳያችሁ። እዚህ ጋር እንደምታዩት select ስታደርጉት play ነው ወይም download ይላችኋል። እዛውን play ማለት ትችላላችሁ። Download ስትሉት ቀጥታ ይጀምራል ማለት ነው። ከላይ እንደምታዩት upload፣ እናንተ መላክ ስትፈልጉ upload ነው እላይ የምትነኩት። ከስልኩ መውሰድ ስትፈልጉ download ነው የምትሉት። Download እንበለውና እኔ እስኪ አንድ ዘፈን። ለቻናሌ አዲስ ከሆናችሁ subscribe፣ ቤተሰቦቼ ደግሞ like እና share እንዳትረሱ። እንጠብቃለን። እዚህ ጋር IDM በ IDM download ስለሚያደርግ ነው። እንደምታዩት 7 ሜጋባይት ነው የዘፈን ይለኛል። የልጅ ሚካኤልን ጨረሰ በሰከንድ ማለት ነው። እናንተ open አድርጋችሁ መጠቀም ትችላላችሁ። ከስልካችሁም እንደዚህ አድርጋችሁ መውሰድ ትችላላችሁ። እንደዚህ አይነት tip እንዲደርሳችሁ አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ ቤተሰቦቼ ደግሞ like እና share እንዳትረሱ። እንድሰራላችሁ የምትፈልጉት ነገር ካለ comment ላይ ያሳውቁኝ። በሌላ ቪዲዮ እስክንገናኝ ድረስ ሰላማችሁ ይብዛ።